የኔ ቆንጆ፣ ውይ ትንሽዬ ገንዘብ ለመስራት ስትይ እኔ ጋር መጣሽ። አታስቢ፣ ከፍልሻለሁ።
የመጨረሻ ጊዜ ሳገኝሽ እንደነገርኩሽ በሽተኛ ነሽ። ጤናሽ እንደሚመለስና ደህና እንደምትሆኚ ተስፋ አደርጋለሁ።
አአ የት ልትሄጂ ነው? ገና መጀመራችን አይደል እንዴ?
ስሚ እባክሽ፣ ትዕግስቴን አትፈታተኝ። በሲናን ምክንያት ያደረግሽው ነገር ልክ እንዳልሆነ ታውቂያለሽ። ለስራሽ እንዳስከፍልሽ አታድርጊ።
የቁንጅና ውድድር አሸናፊዋ እያስፈራራችኝ ነው። ይሄ ከአንቺ ጋር ይሄዳል። ግን እዛ መጽሔት ላይ ሳይሽ እንዴት እንደወጣሽ ምንም አልገባኝም። አንቺ ነው ቆንጆ ብሎ የሚያስቡት?
ሂጂ ከዚህ ሂጂና ታከሚ።
ሲናንን ከኔ ለመውሰድ ጥንካሬው የለሽም። እሺ፣ ስለ ሲናን ልትናገሪ አትሞክሪ። እንዴት በፍቅራችን መሀል እንደገባሽ ብታውቂ መቀበል ይከብድሻል። ምክንያቱም ራስሽን ማታለል ነው የምትመርጪው። እሱ እያታለለሽ እንደሆነ እንኳን እያወቅሽ አንቺ ደስተኛ ነሽ።
ይኸውልሽ፣ ማንም እኔን እያታለለኝ አይደለም። እሺ፣ የምሰማው ነገርም አያስፈራኝም። ደግሞም እንደማየው እዚህ እኔን መጥራት ስላልፈራሽ መናገሩም አይከብድሽም። ስለዚህ ተናገሪ፣ በይ ተናገሪ።
እሺ። ይህንን ከድሮ ቦታ ነው ያገኘውልሽ የኔ ውድ። ይሄ ሳጥን ሲናን ተጠቅሞብሽ ሲወረውርሽ የምትገቢበት ሳጥን ነው።
ግን አሁንም እያለቀሽ አይደለም። ስሚ፣ እያስፈራሽ ነው አይደል? የኔ ጥፋት ነው። በጣም ንጹሕ ሰው ነሽ። አንቺማ ለማን ማልቀስ እንዳለብሽ ታውቂያለሽ። እናትሽ ነች ይህንን ያስተማረችሽ አይደል? ከባድ ሁኔታ ውስጥ ስትገቢ አልቅሺ፣ በእነዛ ጊዜያት አልቅሺ። ይገርማል፣ እምባሽ ብቻ ነው የሚያድንሽ።
እኔ ምን አድርጌሽ ነው ግን? ለምንድን ነው እንደዚህ ከመሬት ተነስተሽ የምትጠይኝ? እኔን እኮ አታውቂኝም። ማለቴ ይሄ ሁሉ ጥላቻ በቃ አልጋው ላይ ስለተኛሁኝና ሽቶውን ስለወሰድኩ ብቻ ነው? ንገሪኝ እስኪ።
በጣም ቀላል ነው አይደል? እንቅልፌ ሲመጣ አልጋ አገኘሽ፣ ከዛ ተኛሽ። ሽቶ ስታገኝ ጥሩ ጥሩ ለመሽተት ተቀባሹ። ይሄንን ሁሉ ሆን ብለሽ ነው የምታደርጊው። አዎ እኔ በጣም ነው የምጠላሽ። ምክንያቱም የመልአክ ፊት ያላቸው ሰይጣኖች ነርቬን ነው የሚነኩት። ሳይሽን በጣም እየረበሽ ነው። መኖርሽ በራሱ ይረብሸኛል። ሁሉ ነገርሽ ይረብሸኛል። ሁሉ ነገርሽ። አንቺ ማለት በእንባዋ የተደበቀሽ በጣም አደገኛ ሴት ነሽ። ምናልባት ከኔ ውጭ ማንም ሰው ይሄንን ነገር በጭራሽ ሊያየው አይችልም። ምናልባት አባዬ ይሄ ነገር አይታየው ይሆናል፣ ግን እኔ ሁሉንም አውቃለሁ። ሁሉም ነገር የኔ እንደሆነ ታውቂያለሽ። ቀሚሶቹ፣ መኪናው፣ ክፍሉ፣ ሁሉም ነገር። ከአቶ ሀዚም ጋር ምን እያወሩ ነው? በጣም ረጅም ሰዓታቸው ነው። ምንድን ነው እሱ? ግን ምን እንደሆነ ታውቂያለሽ? በጣም ታሳዝኛለሽ። ከዛ ትንሽዬ የድሃ ሰፈርሽ ባትወጭና መቼም የማታገኘውን ነገር ባታይ ይሻልሽ ነበር።
ኤጄ ቆይ እስቲ ምን
መቆየት አልችልም እማዬ። እኔን ከዚህ በኋላ እዚህ ሲኦል ውስጥ እንዳታስገብኝ።
ቆይ ምን ተፈጠረ? ቁጭ ብለን እናውራው።
እኔ ምንም ነገር የሚወራ ነገር የለኝም። በቃ አብቅቷል።
ኤጄ የኔ ልጅ። ኤጄ ኤጄ፣
ምን ተፈጠረ? ደህና ነሽ? ምንድን ነው?
እኔ ከዚህ በላይ አልችልም። በቃ በቃ ይበቃኛል። በቃ።
እሺ።
በፈጣሪ ስም።
እሺ አሁን ይበቃል። በቃ በቃ፣ የተፈጠረው ነገር ሁሉ አሁን ይበቃል። በቃ ግን መጀመሪያ ቤት ግቢና ጉልበትሽን እንየው።
አይ አይ፣ አልገባም። እዛ ቤት ከምገባ ሞቴን እመርጣለሁ።
እንደዛ ከሆነ እኔና መድኃኒት ቤት ይዤሽ ልሂድ። እነሱ ያክሙሻል። እየደማ ነው። ነይ።
የዚህ ቤት ተአምር መቼም እየቀጠለ ነው። ፋዚሌት እንግዲህ ዓይንሽን ግለጪ።
እሺ፣ ይህንን ስብስብ እንዴት አገኘሽው ውዴ? ሁሉም የተለያየ ታሪክ ነው ያላቸው። ምን ላይ ነበርን? ስሚ፣ ይችኛዋ ከባድ ጊዜ እንዳሳልፍ አድርጋኛለች። ይኸውልሽ እንዳንቺ ላይሆን ይችላል፣ ግን ቢሆንም ሁለተኛ ዓመታችን ነበረ። አቶ ሲና እንደተለመደው እረሳውና በሱ ተጣላን። ከዛ ይቺን ትንሽዬ እመቤት አመጣት። አሁን ሁለታችንም አንድ የአእምሮ ሐኪም ጋር እንሄዳለን። ምንም ማድረግ አልችልም። ባየችኝ ቁጥር ታለቅሳለች። የኔ ምስኪን በጣም ቆንጆ ልጅ ነበረች። ለማንኛውም እስኪ ንገሪኝ፣ አሁን ከሁለቱ ለማን የምትቀርቢ ይመስልሻል?
ይሄ ነገር፣ ይሄ ሁሉ እብደት ምንድን ነው?
አዎ እብደት ነው። አንቺም የዚህ እብደት አካል ትሆኛለሽ። ፍቅረኛዬን የማትታዩ ከሆነ እነዚህ ሳጥን ውስጥ ፎቶች መግባቱ አይቀርም የኔ ውድ። ምክንያቱም አንቺ ሲናን የሚጠቀምባት ሌላኛዋ ሴት ነሽ። ልክ እንደ ሌሎቹ ጊዜሽ ያበቃል ሀዛን። ቋሚ ሴት እኔ ነኝ፣ እኔ ብቻ ነኝ። ስሚ፣ እስከ ዛሬ ግንኙነታችን ውስጥ እንዳንቺ አይነት ሴቶች አጋጥመውናል፣ ግን ያሳዝናሉ። ሁሉም ሄደዋል። እንደነሱ ነው የምትሆኚው። የስብስቡ አካል ነው የምትሆኚው። አንቺ ማለት እንደ ማንኛውም መሰናክል ሴት እናልፍሻለን። ዋጋ ቢስ ነሽ።
እኔ ማንም መሰናክል አይደለሁም። እሺ ልንገርሽ፣ ለማንኛውም እኔና ሲናን መሀል
አስተያየትሽን አይቼዋለሁ። ዓይንሽ፣ ፊትሽ፣ ሁሉ ነገርሽ ያስታውቃል። ያንቺ እንዲሆን አልፈቅድም። ትሰሚኛለሽ? ሲናን የኔ ነው። ሁሌም ቢሆን የኔ ነው። የሚሆነው የኔና የኔ ብቻ ነው። አንቺ እዚህ ሳጥን ውስጥ እንዳሉት እንደ ማንኛውም ሴት ትሆኛለሽ። ከህይወታችን እስከ መጨረሻው ድረስ ጥርግ ብለሽ ትወጫለሽ።
እሱን እንደፈለግኩ ላየው እችላለሁ። ትሰሚኛለሽ? እኔ ማንም ሰው ስብስብ አካል ግን አልሆንም። በቃ እኔን ከነጭራሹ እርሺኝ። ለእኔ አትዘኝ፣ ለራስሽ ዘኝ። ስሚኝ፣ ብዙ ጊዜ እላይሽ ላይ ለማገጠብሽ ወንድ ነው ጦርነት እየከፈትሽ ያለሽው አይደል? ከእነዚህ ሴቶች ጋር፣ ከእኔም ጋር ወይስ ከራሱ ከሰውየው ጋር ነው? ይህንን ድራማና ስብስብ ታዩ ኒል። ማን የተጎዳው? ለማንኛውም መልሱን ለራስሽ አስቀምጪ።
ይህንን ድራማሽን ታዩ አንቺ ርካሽ።
ምንድን ነው ያልሽው? ምን ስትይ ሰማው ልበል?
ለምንድን ነው ፍቅረኛዬን የምትከታተሉት? አንቺም እናትሽም አውቄባችኋለሁ። ሁለታችሁም እሱን ወጥመድ ውስጥ ከተታችሁት።
ስሚ፣ እናቴን እዚህ ውስጥ አታስገቢያት።
ይኸውልሽ፣ በጭራሽ ፍቅረኛዬን አልሰጥሽም። ግንኙነታችሁ ከዚህ ደረጃ አንድ ከፍ እንዲል አላደርግም።
የአንቺ ፍቅርና ደረጃሽ ገደል መግባት ይችላል። ከዚህ በኋላ እንደዚህ አይነት ነገር ብትናገሪ አፍንጫሽን ነው ማወልቅልሽ። እሺ?
አየሽ አይደል እንዴት እንደመታችኝ አይተሻታል።
ቆይ ማነሽ አንቺ? ማንን ነው ስትሳደብ የነበረው? የልብሽን ተናግረሽ ዘና ብለሽ ቁጭ አልሽ። በሽተኛ ጅል።
በጣም ያማል እንዴ?
ትንሽ።
በቃ አሁን መድኃኒት ቤት እንዲጠርጉልሽ እናደርጋለን። ግን ተርፈሻል። አላየሁሽም ነበር እኮ።
በጣም ይቅርታ። አንተም ስትመጣ ምንም አላየሁም ነበር።
አሁንም ለማምለጥ እየሞከርሽ ነው?
ከአውሬ ለማምለጥ እየሞከርኩ ነበር። እናቴ ነች።
ኤጄ የኔ ልጅ ወዴት ነው እንደዛ ሮጠሽ የሄድሽ? የኔ ውድ በጣም ማወቅ ፈልጌ ነበር። የት ነው ያለሽው? አንቺ ጋር ልምጣ።
ባስ ውስጥ ነኝ እማዬ፣ ቤት እየሄድኩ ነው።
ባስ ውስጥ ነሽ ልጄ? እሺ በይ፣ እንደዛ ከሆነ ወደ ቤት ሂጂ። በቃ ማታ ስመጣ እናወራለን። በይ ቻው የኔ ቆንጆ ልጅ።
እንደምታምነኝ ተስፋ አደርጋለሁ።
እንዴት እንደዚህ በቀላሉ መዋሸት ቻልሽ?
ያዜ ጌማን ምን እያደረግሽ ነው ኤጄ? ምን አሰብሽ? ይሄ ምንድን ነው? እንደዚህ ጀመርሽ? ወይ አንቺ እብድ ሴትዮ ሹክሪያ፣ ውይ ብታብጂ ደስ ይለኝ ነበር። አይዞሽ ገና ታብጃለሽ። ስታብጂ ለማየት እንዴት እንደቸኮልኩ ብታይ ደስ ይለኝ ነበር። ያንን እብድ ልጅሽን አስፈታልሻለሁ ብዬሻለሁ። ልጄን አለያያታለሁ። ከዛ ወደ ኤጌማን
በሯን ክፈትላት ያለቅሰዋለ። ከመንገድ ይዞር በል።
ምን አይነት ነገር ነው?
ከአንቺ ጋር ገና አልጨረስንም።
እነዚህን ፎቶዎች ምን ላደርጋቸው ወይዘሪት ኒል?
ራስሽን አረጋጊ። ቆይ ምን እያደረግሽ ነው?
ይሄ ብቻ በጭራሽ በቂ አይደለም።
ወይኔ አምላኬ! ወይዘሪት ኒል ምን እያደረግሽ ነው? ምን እያደረግሽ ነው?
ታግዥኛለሽ፣ ትሰሚኛለሽ? አንቺም ታግዥኛለሽ። እሺ እኔን ታግዥኛለሽ። ነይ ተራመጂ፣ ነይ ነይ፣ ከኔ ጋር ተራመጂ እያልኩሽ ነው።
ምን እያልሽ ነው? እንደዛ ማላደርግ አልችልም።
የምልሽን አድርጊ። ግፊኝ፣
በጣም ልትጎጂ ትችያለሽ ወይዘሪት ኒል። አልችልም።
ግፊኝ እያልኩሽ እኮ ነው።
እባክሽን ወይዘሪት ኒል ከምርሽን ነው እንዴ?
ግፊኝ፣ አለበለዚያ አባርርሻለሁ።
እባክሽ አታስጨንቂ።
ግፊኝ አልኩሽ።
እርግጠኛ ነሽ ግን ላድርገው?
ግፊኝ፣ ግፊኝ አልኩሽ እኮ ግፊኝ። አሁን ይበቃኛል።
በላ አንተ ወሮ በላ ውጣ። በላ አሁን እድለኛ ሆነህ አምልጠሃል።
እማዬ እርግጠኛ ነሽ አይደል? ወንድሜ አሁን በእርግጠኝነት ይወጣል አይደል? ወይዘሮ ፋዚሌት እንዲወጣ አትፈልግም ግን
እንደዚህ አይነት ወሬ አታውሪ አንቺ ልጅ። ጠበቃ ያለውን አልሰማሽም? መጀመሪያ ቀጠሮ ይሰረዛል፣ ከዛ ደግሞ የተከሰሰበት ክስ ይነሳለታል ነው ያለው። ተመስገን አምላኬ፣ ምን ይሳናል?
እንኳን ደስ አላችሁ። ሰላም
ልጄን ለማየት አበቃኝ። ተመስገን።
የኔ ውድ እወድሻለሁ።
እማዬ ይቅር በይኝ እ? ይቅር በይኝ።
አሁን ቤት ናና እቃዎችን ሰብስብ። አባትህ እዚያ ቤት እንድትቆይ አይፈልግም።
ይህንን ጠባሳ ባየ ቁጥር ያንተን እህት ነው የማስታውሰው። እህት ያደረገችኝን ነገር መቼም አልረሳውም። በዛ ሽቶ ምክንያት የመታችኝን ጥፊና የተናገረችኝን ንግግር አልረሳውም።
ሰሊን እንደዛ አይነት ሰው አይደለችም። ለምን እንደማትወድሽ ምንም አልገባኝም። ከባድ የልጅነት ጊዜ አሳልፋለች። ለምን እንደሆነ እንዳትጠይቂ። ከዛ ልክ አበቃ ስንል ደግሞ እናታችን ሞተች። ለማንኛውም በእሷ ስም እኔ ይቅርታ ጠይቅሻለሁ። እሺ። በዛ ላይ ደግሞ እሷንም አናግራታለሁ።
አይ እንዳትናገራት፣ ይበልጥ ታጠቀኛለች። እህትህ በጭራሽ እንዳንተ ወይም እንደ ሲናን አይደለችም። ማለቴ ከሲናን በላይ እብድ ነገር ነች። ግን እናንተ ደግሞ ምንም ቢሆን ቀዝቃዛዎች ናችሁ። ግን የሚገርመው መጨረሻ ላይ ጥሩ ሰዎች ናችሁ። እህትህ ግን
እሺ ይገባኛል። ግን ሰዎች አንዳንዴ ከባድ ጊዜን ያሳልፋሉ እኮ። ከተለመደው ነገር ውጭ ያደርጋሉ። ሰሊን እንደዛ አይነት ጊዜ ላይ ነው ያለችው።
ነገርኩ እኮ፣ ያለችኝን ነገሮች ነገርኩ። ይገባኛል፣ እህት ነች። ግን አሁንም ቢሆን በድፍረት መጥፎ ጊዜ ላይ ነች አትበለኝ። ደግሞ ይህንን ነገር ከኔ ጋር ማውራት አይጠበቅብህም። ልክ እንዳንተ ነች። በጣም አንድ አይነት ናችሁ።
አሁን እኮ ጥሩ ሰው ነህ ብለሽኝ ነበር።
ጥሩ ሰው ነህ፣ ግን አንተም ብትሆን አንዳንዴ የምትናገረው ነገር ምንም አታስተውልም። እዛ ሆቴል ክፍል ውስጥ ካደረግነው ነገር በኋላ
ቆይ አንዴ ቆይ፣ ሆቴል ክፍል ነው ያልሽ? ስለዚህ ስለ ሆቴል ክፍሉ ታውቂያለሽ አይደል? አሁን ገባኝ።
ያኔ እዛ ቦታ እኔን ያገኘኸኝ ቀን ጫማዬን አንተ ቤት ውስጥ አየሁት። ያን ምሽት እህት ያደረገችው ጫማ የኔ ጫማ ነበር። አሁንም ራሱ ማመን ይከብደኛል። እህቴ ለእኔ ስትል ነበር እዛ ሆቴል ውስጥ ሄደችው። ማለቴ እሱን ባውቅ ኖሮ አንተ
ወይ በጣም ጥሩ እና ንጹህ ሰው ትመስያለሽ። እሺ፣ ግን እንደዚህ አይነት ነገር ውስጥ አትግቢ፣ ካልሆነ እጎዳሻለሁ።
ከጎዳኸኝ ቆይተሃል እኮ። የእህቴን ክብር ዝቅ አድርገሃል። ስለዚህ ያን ምሽት የሁላችንንም ልብ ጎድተሃል ማለት ነው። የእናቴን፣ የእህቴን፣ የኔን ማመን አልችልም። ያ ሰው የአንተ መሆንን አሁንም ድረስ ላምን አልቻልኩም። ስለዚህ ምንም አትልም? ይቅርታ ምናምን እንኳን አትልም?
አንዴ ስሚ፣ ከአንቺ ጋር እንደዚህ አይነት ነገር አላወራም። እሺ፣ በዛ ላይ ይህንን ከማንም ጋር አላወራም። ገባሽ? እንሂድ።
ስለዚህ ታፍርበታለህ ማለት ነው። ማለቴ ጥፋት በደንብ ገብቶሃልና ጥፋተኝነት እየተሰማህ ነው። ጥሩ።
መስመር ሳትለቂ ለማውራት እየሞከርሽ። አዎ ባደረግኩት ነገር አልኮራውም፣ ግን ጥፋትህን ማወቅ ምናምን የሚለውን ንግግርሽን እንድታቆም ይፈልጋለሁ። ግልጽ ነው። ብታቆም ይሻላል።
አላቆምም። አንተ እኮ እህቴን አታውቃትም። ማንን ምን እንዳደረግክ ራሱ ምንም ነገር አልገባህም።
ይኸውልሽ እኔ እህትሽን ማወቅም ሆነ አለማወቅ አይጠበቅብኝም። እሱ የዛ የሲናን ጉዳይ ነው። አሁን ገባሽ? ይኸውልሽ አስቢ። አፍሽን ዘግተሽ መኪና ውስጥ ትገቢያለሽ ወይስ እዚህ ቆመሽ መቀባጠርሽን መቀጠል ትፈልጊያለሽ?
ወደ ቤት ነው የምትሄደው አይደል? በቃ እኔ እዚህ ጋር ፌርማታው ጋር ባስ ይዛለሁኝ። ሂድ።
አይ በይ ነይ ግቢ፣ ቶሎ በይ። ግን ወሬ መስማት አልፈልግም።